ናይጄሪያም ካሹ የተሰኘ የፍራፍሬ ችግኝና ዘር ለኢትዮጵያ አበረከተች። የፍራፍሬውን ችግኝና ዘር የግብርና ሚኒስትር ዴኤታ ኢፋ ሙለታና በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራል አምባሳደር ዘሪሁን አበበ ከናይጄሪያ አምባሳደር ናስር አሚኑ ተረክበዋል። አምባሳደር ናስር አሚኑ ለኢቲቪ እንደተናገሩት ከወር በፊት የናይጄሪያ ምክትል ፕሬዝዳንት ካሺም ሼቲማም የአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ተሳትፈው ወደ ሀገራቸው ሲመለሱ የቡናና አቮካዶ ችግኝና ፍራፍሬ ወስደዋል። ዛሬ ደግሞ ናይጄሪያም ለኢትዮጵያ 100 ሺህ የካሹ ዘርና 2000 ችግኝ ማስረከቧን ተናግረዋል። ሁለቱ ሀገራት በአረንጓዴ አሻራ አብረው መስራታቸው መልካም ግንኙነታቸውን ያመለክታል ነው ያሉት። ካሹ በቆላማ አካባቢዎች የሚለማ ፍሬው የሚበላ ፍራፍሬ ነው። በተተከለ በ3 ዓመት ፍሬ መስጠት የሚጀምር ሲሆን በ1 ሄክታር መሬት 1 ቶን ምርት መስጠት ያስችላል። ካሽው ለአካባቢ ጥበቃ አስተዋጽኦ የሚያደርግ የፍራፍሬ ዛፍ መሆኑም ተመልክቷል። ዘገባው የሪፖርተራችን ባዬ ሙላት ነው።